ጨምረን የቀማነውን እንድንመልስ፣ የበደልነውን እንድንክስ፣ የተጣላነውን እንድንታረቅ እግዚአብሔር ከዕድሜያችን ላይ ዕድሜ ጨምሮ ከነ ኃጢአታችን እንደተሸፈነ በቆሎ እስካሁን እዚህ ተገኝተናል። ንስሐ ገብተን የቀማነውን መልሰን፣ የበደልነውን ክሰን፣ የተጣላነውን ታርቀን፣ ክቡር ሥጋውን ቅዱስ ደሙን ተቀብለን ርስት መንግሥተ ሰማያትን እንድንወርስ እመብርሃን ትርዳን። የእግዚአብሔር ልጆች ለዚህ ዘመን ያልደረሱ አሉ። እኛ ማን ፈቅዶ ደርሰናል? ያደረሰን አምላክ ምን ይገባዋል? ክብርና ምስጋና ለስም አጠራሩ ይሁን። አመስግኑት። ይህ ዘመነ ፋሲካ የደስታ ዘመን ነው። ለምንድን ነው የደስታ ዘመን የሆነው ከተባለ ያኛውን 55ቱን ቀን ጹመን 50ውን ቀን ጠዋት በማለዳ ተነስተን ስለምንመገብ አሊያም ስለምንበላ አይደለም የደስታ ዘመን የሆነው፣ ከሞት ወደ ሕይወት ስለተመለስን ነው። ከምን? ከሞት ወደ ሕይወት የተመለስንበት ዘመን ነው። ከስርዓት ወደ ነፃነት የተመለስንበት ዘመን ነው። ከጨለማው፣ ከድቅድቁ፣ ከጥልቁ ወደሚደነቅ ብርሃን፣ ከግዞት ከባርነት ወደ ነፃነት፣ ከስደት ወደ ሀገራችን የተመለስንበት፣ የታሰርንበት ሰንሰለት ዳግም ላይመለስ በድንግል ማርያም ልጅ በኢየሱስ ክርስቶስ ኃይልና ስልጣን ተበጣጥሶ የዲያብሎስ ሰንሰለት የወደቀበት፣ ከስርዓታችን ነፃ የወጣንበት፣ ቆስሎ የተፈወስንበት፣ ሙቶ የዳንበት፣ ታስሮ የተፈታንበት ዘመን ነውና የደስታ ዘመን ነው። ይህን ላደረገ አምላክ ክብርና ምስጋና ለስም አጠራሩ ይሁን። የኢያሪኮን ግንብ እኮ ያፈራረሰው ምስጋና ነው አይደል? የእግዚአብሔር ልጆች፣ አዎ፣ ምስጋና እኮ ከሚቀርቡት መስዋዕቶች አንዱ ነው እና ምስጋናቸውን አትቆጥቡ። በዚህ ሳምንት ከሳምንት ጀምሮ እስከ ዛሬ ድረስ በወንጌል ላይ በቅዱስ ሉቃስ ወንጌል ምዕራፍ 24 ላይ ያለው በተለይ ክርስቶስን አምነው ተከትለው በኋላ በአይሁድ ክፋት በሊቀ ካህናቱ ተንኮል ተይዞ ስለታሰረባቸው፣ ታስሮ ስለተገረፈ፣ ተገርፎ ስለተሰቀለ፣ ተሰቅሎ ስለሞተ፣ ሙቶ ስለተቀበረ፣ በፊት ይህ ከመሆኑ በፊት የነገራቸውን ትንሽ የዘነጉ ወደ ኤማሁስ እየተጓዙ መንገደኞች ይነጋገሩት የነበረው ቃል ከሳምንት ጀምሮ ይሰበካል። በአጠቃላይ 50ውን ቀን ስለ ዘመነ ፋሲካ ይነገራል። ስለ መነሳቱ፣ ስለ መሞቱ፣ ስለ መቀበሩ፣ ሰላምን በዓለም ላይ ስለማወጁ፣ ዓመተ ፍዳው ዓመተ ኩነኔው፣ ያ የፍዳው የኩነኔው 5500 ዘመን አልፎ ይሄው የምሕረት ዘመን ከመጣ 2000 ምናምን ዓመት ሆነ። ክርስቶስ ከተጣልንበት አነሳን፣ ከወደቅንበት ፈለገን፣ ከታሰርንበት ፈታን፣ ከቆሰልንበትም ፈወሰን እየተባለ የሚሰበክበት ዘመን ነውና እንኳን ለዚህ ዘመን አደረሳችሁ። ዛሬ ከዚህ እንወጣና እስኪ ለእኛ ለሕይወታችን ይጠቅመን ሊሆን ይችላል ያለውን ትንሽ ደቂቃ እንማማራለን። ማን ያስተምረን? ማን ይምከረን? እንደምታውቁት እግዚአብሔር ሲያስተምር የተዘጋው በር ይከፈታል። የተዘጋ ልቦናችንን ይክፈትልን። እግዚአብሔር ሲያስተምር ዕውራን ይበራሉ፣ ዲዳዎች ይናገራሉ፣ አንካሶች ይሮጣሉ፣ ሙታን ይነሳሉ። ማን ሲያስተምር? እግዚአብሔር ሲያስተምር። እግዚአብሔር ሲያስተምረው ዘማዊው ድንግል፣ ቀማኛው ምጽዋተኛ ይሆናል። ወደ ጥፋት ጎዳና ልጓም እንደሌለው ፈረስና በቅሎ የሚገሰግሰው እግዚአብሔር ሲያስተምር ወደ ቤተ እግዚአብሔር ይመለሳል። ሁላችንንም እግዚአብሔር ያስተምረን። እግዚአብሔር ካስተማረን በልቦናችን ጽላት ላይ የወይን ፍሬ ይተከላል። እግዚአብሔር ካስተማረን ትናንት ስለሰራነው ክፋትና ተንኮል ዛሬ እንጸጸታለን፣ ንስሐ እንገባበታለን። በምክረ ካህን ታንጸን ከእግዚአብሔር ጋር እንገናኝበታለንና ሁላችንንም እግዚአብሔር ያስተምረን። ሰው አይሰማም። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ያድርግ።
ተስፋ ያድርግ።
የማንን ማዳን?
የእግዚአብሔርን ማዳን።
ማን ነው ተስፋ ማድረግ ያለበት? ሰው። የእግዚአብሔርን ማዳን ምን ያድርግ አለ? ተስፋ ያድርግ።
ተስፋ ያደረግነው አምላክ ክብርና ምስጋና ለስሙ አጠራሩ ይሁን። አመስግኑት እግዚአብሔር። የእግዚአብሔር ልጆች ብዙ ነገሮችን በራሳችን ስልጣን፣ በራሳችን ኃይልና በራሳችን ጉልበት፣ በራሳችን የእውቀት ልክ ለመስራት፣ ለመፈጸም፣ ለማስተካከል ሞከርን ሞከርን፣ አልተስተካከለም። የእግዚአብሔር ልጆች ብዙ ጊዜ በራሳችን እውቀት ገመገምነው፣ ቆረጥነው፣ ቀጠልነው፣ ሰፋነው፣ አጠፍነው፣ ዘረጋነው። ከነበረበት አንድ እርምጃ ፈቀቅ ማለት አልቻለም። ስለዚህ የሰው ልጅ የማንን ማዳን ተስፋ ማድረግ አለበት? የእግዚአብሔርን ማዳን ተስፋ አድርገን እንድንኖር መብርሃን ትርዳን። በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26 ላይ የተነገረ ኃይለ ቃል ነው። ደግመን እንበለው እስኪ። ሰው የእግዚአብሔርን ማዳን ተስፋ ያድርግ። የማንን ማዳን? የእግዚአብሔርን ማዳን ተስፋ ያድርግ። ዝም ብሎ ነው የሚል ደግሞ ዝም ብሎ የእግዚአብሔርን ማዳን ተስፋ ያድርግ። በዓለም ላይ የሰው ልጅ ራሱ ደግሞ ዓለምን ማስተካከል አይችልም። ቢቻል ኖሮ ዓለምን ማስተካከል፣ ሰውን ከሞት ወደ ሕይወት፣ ከባርነት ወደ ነፃነት፣ ከጨለማ ወደሚደነቅ ብርሃን ማሸጋገር ቢቻል ኖሮ በመጀመሪያ በዛ በፍዳው በኩነኔው ዘመን ብዙዎች በመጋዝ ተሰንጥቀዋል። ብዙዎች ተሰደዋል። ብዙዎች ጥበበኞች ሰርተዋል። ብዙዎች ታስረዋል። ብዙዎች ተፈተዋል። ብዙዎቹ በድንጋይ ተወግረው በጉድጓድ አውዶ እነ ኤርምያስ ተጥለዋል። ለኢሳይያስ በመጋዝ ተሰንጥቀዋል። እስራኤላውያን 430 ዘመን በባርነት በግብፅ ተገዝተዋል። እነ ራሔል እንባቸውን አፍስሰዋል። ተቸግረዋል፣ ተሰደዋል፣ ተጨንቀዋል። የብዙ እንስሳት ደም ፈሷል። ዓለም ሊድን ግን ቻለ እንዴ? አልቻለም። ዓለም ሊድን አልቻለም። ብዙ በጎች ተሰውተዋል። ብዙ ላሞችና ጊደሮች፣ ወይፈኖችና በሬዎች ታርደዋል። ብዙ ሊቀ ካህናት ደክመዋል። ማዳን ግን ከማን ብቻ ነው የተገኘው? ስለዚህ ሰው የማንን ማዳን ተስፋ ማድረግ አለበት? ክብርና ምስጋና ለስሙ አጠራሩ ይሁን። ከስር ቁጥር 24 ላይ ስናየው እግዚአብሔር እድል ፈንታዬ ነውና ተስፋ አደርገዋለሁ ይላል። ምን ነው አልኳችሁ? እና ምን አደርገዋለሁ? በነገሮች ሁሉ ማንን ተስፋ ማድረግ አለብን? የእግዚአብሔር ልጆች አሁን ከ2 ሰዓት በፊት ወደ ኋላ ብንጓዝ ምን ነበር? ጨለማ ነበር። 12 ሰዓት ላይ ወደ ቤታችን ስንገባ ከቤት የሚከወነውን ነገር ከውነን ወደ አልጋ ላይ ስንወጣ ጨለማ ነው ብለን የወጣ ነው። እንደሚነጋ ግን እኛ በራሳችን እውቀትም ስልጣንም አልነበረንም። እንደሚነጋ ግን እናውቃለን። ማን ያነገዋል ብለን። ስለዚህ ጨለማው ወደ ቀን እንደሚቀየር በማን ላይ ተስፋ ነበረን ማለት ነው? ጨለማውን ዘመን ወደሚደነቅ ብርሃን ይቀይርልን። ብዙዎች ዛሬ ሕይወት ጨልሞባቸዋል። ብርሃን እያለ ብርሃን ጠፍቷል። በዓለማችን ላይ ብርሃን እያለ ብርሃን ጠፍቷል። ሕይወት ጨልሟል። ሰው ተቸግሯል። ከመልካምነት ይልቅ ክፋት ነግሷል። ከፍቅር ይልቅ ጥል በዓለም ላይ በዝቷል። እግዚአብሔር ልጆች ክፉን ነገር ሁሉ ማን ማሳለፍ ይችላል? በየአካባቢው የምንሰማው ሁሉ ጆሮን ይዘገንናል። በመጽሐፍ ቅዱስ ሁለቱንም ጆሮዎችን ጭው የሚያደርግ ነገር ትሰማለህ ተብሎ እንደተነገረ ዛሬ ለጆሮአችን የማያስደስቱ ነገሮች በምድሪቱ ላይ ይሰማሉ። ወጥቶ ለመግባት የሰው ልጅ ይሳቀቃል። ሰላም የለም በከተማው አደባባይ ላይ። የሰላም አምላክ ሰላሙን ያምጣልን። የድንግል ማርያም ልጅ ሰላም እንደሚያመጣ ግን ተስፋ እናደርገዋለን። የሰላም አምላክ ነዋ። የምን አምላክ ነው?
የሰላም አምላክ።
የሰው ልጅ ሰላምን በራሱ ፈልጎ ማግኘት አይችልም። የሰው ልጅ በራሱ የእውቀት ልክ ሰላምን ማምጣት አይችልም። የሰው ልጅ በራሱ ጥበብና ኃይል ሰላምን በምድር ላይ ማስፈን፣ ለራሱም ሰላም ማምጣት፣ ለሌላውም ሕዝብ ሰላም መስጠት አይችልም። ሰላም ከማን ዘንድ ብቻ ይገኛል?
ከእግዚአብሔር።
ደቀ መዛሙርቱ በዝግ ቤት ተቀምጠው እያለ ይላል የሉቃስ ወንጌል ምዕራፍ 24 ላይ፣ በዝግ ቤት ተቀምጠው በተጨነቁ ሰዓት ምን ባሉ ሰዓት?
በተጨነቁ ሰዓት።
በተጨነቁ ሰዓት የሚያረጋጋቸው አጥተው በተቅበዘበዙ ሰዓት፣ ባዘኑና ባለቀሱ ሰዓት በሩ ዝግ ነው። በዝግ ቤት ውስጥ ነው ያሉት። እንዳይከፍቱት ውጭ የሚፈሩት ነገር አለ። የምንፈራውን ነገር ሁሉ ያስወግድልን።
አሜን።
ዛሬ እኮ በከተማ ብትሄዱ ፍርሃት ነው፣ በገጠር ብትሄዱ ፍርሃት ነው። ቅዱስ ጳውሎስ በከተማ የሚኖሩ ሰዎች ፍርሃት፣ በገጠር የሚኖሩ ሰዎች ፍርሃት፣ ሁሉንም ነገር ፍርሃት ሞልቶበታል ይላል። ሰላሙን ያምጣልን የድንግል ማርያም ልጅ። በሩን መክፈት አልፈለጉም፣ ፈርተዋል። የክርስቶስ ተከታዮች ናችሁ ተብለው የክርስቶስ ዕጣ ፈንታ እንዳይደርስባቸው በሩን ዘግተው ተቀምጠዋል። ወንጀል የለባቸው። በር የሚያዘጋ ስራ አልሰሩም። ክፋትና በደል አልነበረባቸው። በሰዎች ዘንድ ክፋት በደል ነው ተብሎ የተነገረላቸው ከሰው ተለይተው በር ዘግተው እንዲቀመጡ ያደረጋቸው የማን ተከታይ በመሆናቸው ነው? የክርስቶስ ተከታይ በመሆናቸው። የክርስቶስ ተከታዮች በመሆናቸው በር ዘግተው ይጨነቃሉ። የእግዚአብሔር ልጆች ብቻቸው የሚበላ የለም፣ የሚጠጣ የለም፣ የሚለበስ የለም፣ የሚያረጋጋ ቃል የለም። 12ቱ በዝግ ቤት ተቀምጠው ተጨንቀዋል። ምን ብለዋል አልኳችሁ?
ተጨንቀዋል፣
ተጨንቀዋል፣ ተቸግረዋል። በዚህ ሰዓት ይላል በዝግ ቤት ውስጥ በሩ ሳይከፈት የሰላም አምላክ ገባ። ምን አላልኳችሁ?
የሰላም አምላክ ገባ።
በተዘጋው ልቦናችን ላይ ገብቶ ሰላሙን ይትከልልን።
አሜን።
በተዘጋው ቤት ውስጥ ገባና እንዲህ አላቸው ይላል፣ ሰላም ለእናንተ ይሁን። ሰላም ለማን ይሁን?
ሰላም ለእናንተ።
ሰላሙን ለኢትዮጵያውያን ያምጣልን።
አሜን። እግዚአብሔርን።
ዕዳው ደግሞ የክርስቶስ ተከታይ መሆን ነው። ሌላ ነገር አልነበረም። ቤተ ክርስቲያን ዛሬ ከምትጨነቅበትና በሯን ዘግታ ከምትጸልይበት አንዱ የክርስቶስ አካል መሆኗ ብቻ ነው። ሌላ ወንጀል አለ እንዴ? አለ? የለም እኮ። እሳቱ በላይዋ ላይ የሚያስለቅቅባት የክርስቶስ አካል በመሆኗ ነው። ምዕመኖቿ የሚሳደዱት የክርስቶስ አካል በመሆናቸው፣ ካህናቶች የሚታረዱት የክርስቶስ አካል በመሆናቸው ነው። ሰላም ለእናንተ ይሁን አላቸው በተዘጋው ቤት ላይ ገብቶ። ለሁላችንም ሰላሙን ያምጣልን። እነሱ በዝግ ቤት ሆነው የክርስቶስን ማዳን የተዘጋውን በር ከፍቶ ከሕዝብ ጋር እንደሚቀላቅላቸው የነገራቸውን እያስታወሱ ተስፋ ያረጉት ነበር። ምን ያረጉት ነበር?
ተስፋ ያደርጉ ነበር።
ሰው ዝም ብሎ የማንን ማዳን ተስፋ ያድርግ?
የእግዚአብሔርን ማዳን።
ደቀ መዛሙርቱ እንኳን ሳይቀር በራሳቸው ጥበብ ጭንቀታቸውን ማስወገድ አልቻሉም። ጥበቡ ከማን ዘንድ ይገኛልና?
ከእግዚአብሔር።
ክርስቶስ ጋር ከዋለበት እየዋሉ ካደረበት እያደሩ ቃሉን የተማሩ ብዙ ኃላፊነትና ስልጣን የተሰጣቸው ገና ወደፊት ድውይ የሚፈውሱት ሙት የሚያስነሱት የክርስቶስን ሥራ በዓለም ላይ የሚያበሩት ወንጌልን በዓለም አደባባይ ላይ የሚሰብኩት ወንጌልን ስለሰበኩ ገና ብዙ መከራ መስቀል የሚደርስባቸው ከዓለም ተለይተው ከቤታቸው ወጥተው ንብረታቸውን ትተው ክርስቶስን በማገልገል የተሰማሩት ደቀ መዛሙርቱ ቀን በጨለመባቸው ጊዜ ብርሃን በራሳቸው ኃይል ማግኘት አልቻሉም። ብርሃን ከማን ዘንድ ይገኛልና?
ከእግዚአብሔር።
ከእግዚአብሔር ዘንድ ይገኛል። እውነተኛው ፀሐይ ጽድቅ ለጨለመባት ኢትዮጵያ ይድረስልን።
አሜን።
ብርሃን ነው የድንግል ማርያም ልጅ፣ ብርሃን ነው ያመለክነው ጌታ፣ ብርሃን ነው የተገዛንለት ንጉሥ። የጨለማውን ሕይወት መቀየር ይችላል አይችልም?
ይችላል።
ይችላል። ስለዚህ ዝም ብለን የማንን ማዳን ተስፋ ማድረግ አለብን?
እግዚአብሔር።
የእግዚአብሔርን ማዳን። ብዙ ብንናገር ምንም ማድረግ አንችልም። እንችላለን? የእግዚአብሔር ልጆች እንችላለን?
አንችልም፣ አንችልም።
ምንም ማድረግ አንችልም። ለምን? እይታችንም እርምጃችንም ኃይላችንም በጣም ጥቂት ነው። እይታው፣ እርምጃው፣ ስልጣኑ ገደብና ወደብ የሌለለት የድንግል ማርያም ልጅ ያመለክነው ጌታ ሙቶ ያዳነን ቆስሎ የፈወሰን ክብርና ምስጋና ለስም አጠራሩ ይሁን። አመስግኑ።
አሜን።
በቃ የሰው ልጅ እሱን ብቻ ምን ማድረግ አለበት? ተስፋ ማድረግ አለበት። ሰው ዝም ይበልና የማንን ማዳን ተስፋ ያድርግ?
የእግዚአብሔርን ማዳን።
ነፍሴ እግዚአብሔርን እድል ፈንታዬ ነው ትለዋለች አለ። ምን ነው እድል ፈንታዬ ነው ትለዋለች። ስለዚህ እኔም የእግዚአብሔርን ማዳን ተስፋ አደርጋለሁ። የማንን ማዳን? የታመሙ ሰዎች ጸበል ቦታ ሄደው ይቀመጣሉ። የማንን ማዳን ተስፋ አድርገው?
የእግዚአብሔርን።
ጸበሉ ስንጠመቅ ጸበሉ ምንድን ነው?
ውሃ።
ውሃ ነው አይደል? ውሃ እኛ ቤት የለም?
አለ።
አያችሁ፣ የውሃ ፍጥረቱ አንድ ነው። የጸበሉ የተለየ ፍጥረት ኑሮት አይደለም። ልብ በሉ የእግዚአብሔር ልጆች፣ እኛ ቤትም ያለው፣ በከተማም ያለው፣ በገጠርም ያለው፣ ቤተ ክርስቲያንም ያለው፣ ከቤተ ክርስቲያን ቅጽር ውጭም ያለው ውሃው ምንጊዜም ምንድን ነው? እንዲያውም አባቶቻችን የሚሉት አንድ ነገር አለ። ጸበል ሲያዩት ውሃ ይመስላል፣ ካህን ደግሞ ሲያዩት ሰው ይመስላል። የሁለቱ ልዩነት ምንድን ነው ካላችሁኝ፣ ጸበሉ ላይ ጸጋ መንፈስ ቅዱስ አለበት። የእግዚአብሔር ኃይል አለ። የማን ኃይል አለ?
የእግዚአብሔር።
የእግዚአብሔር ኃይል አለበት። ስለዚህ ጸበሉ ቦታ ሄደው ቁጭ ይላሉ ለመፈወስ። የማንን ኃይል ተስፋ አድርገው?
የእግዚአብሔርን።
የእግዚአብሔርን ኃይል ተስፋ አድርገው ለመፈወስ ጸበል ቦታ ሄደው እስከ 38 ዓመት አልጋቸውን ዘርግተው ይተኛሉ። ይጠብቁታል ማዳኑ። ይመጣል ይቀራል እ ይመጣል።
ይመጣል።
የኛ ጌታ ክብርና ምስጋና ለስም አጠራሩ ይሁን። አመስግኑ። 38 ዘመን ጠበሉ ዳር ተኝተው ይጠብቁታል። ይመጣል አንድ ቀን ሰላሙን ይዞ የድንግል ማርያም ልጅ ይመጣል። አንድ ቀን ብርሃኑን ይዞ ጠብቁ በቤቱ። ቅዱስ ዳዊት ለዚህ ነው በመጠበቂያው ግንድ ላይ ቆሜ እጠብቅሃለሁ ያለው።